ለምን ፖድካስት ታያለሽ? እንዲሁም ደግሞ ለምንድን ነው ለእኛ recommend የምታደርጊን? ማለት አሁን okay እንደዚህ አድርጌ ልመልስላችሁ። ፖድካስት የማየው እኔ ለምሳሌ አሁን አንድ ሰው ምን አለ መሰላችሁ፣ እኔ መጽሐፍ የማነበው አለ አንድ ሰው ለምሳሌ አሁን 40 ዓመት ኖሮ በ40ኛ ዓመቱ አንድ መጽሐፍ ቢጽፍላችሁና ቢጽፍና ከዛም በኋላ ያንን መጽሐፍ እናንተ ብታነቡት guys የ40 ዓመት እውቀት አገኛችሁ ማለት ነው። 40 ዓመት እናንተ መኖር አይጠበቅባችሁ ማለት ነው። እኔ እሳቱን ነክቼው አቃጥሎኝ እሳቱ ተቃጥያለሁ ብዬ ካሳየኋችሁ guys እናንተም ሄዳችሁ እዛ ውስጥ ነክራችሁ እጃችሁን መቃጠል የለባችሁ፣ መማር አለባችሁ። ይሄ ነው ብልህነትና አስተዋይነት ማለት ነው። እኔ ፖድካስት already ማዳምጠው ከማንበብ ለእኔ ስለሚሻለኝ ነው። ለማንበብ እንትን ያን ያህል ቅርብ ስላልሆንኩ ነው። ማንበብም ይመቸኛል፣ ግን ከማንበብ ይልቅ ማዳመጥ ይቀለኛል፣ መስማት ይቀለኛል። እና ፖድካስት discuss የሚደረግበት ነገር ነው። ጥያቄዎች ስለሚጠየቁ comment section ላይ ጥያቄ መጠየቅ ትችላላችሁ፣ ሰዎቹ ስለሚመልሱ ምናምን ነገር። አሁን መጽሐፍ ላይ አሁን አንዴ ተጽፏል ወጥቷል፣ መጠየቅ አትችሉም። አንድ ፖድካስት ካልተዘጋጀ በስተቀር ማለት ነው። እንደዚህ interview ምናምን ካልተዘጋጀ በስተቀር እንትን ማግኘት ስለማትችሉ ፖድካስት በቃ አቋራጭ shortcut የሚባል ነገር ታውቃላችሁ? Shortcut ነው በቃ ለእኔ በጣም አሪፍ ነገር ስለሆነ ማለት ነው። በጣም ነው የሚመቸኝ እና recommend የማደርጋችሁ guys፣ በነገራችን ላይ ማለት ነው አንድ በዚህ አጋጣሚ ልነግራችሁ የምፈልገው ነገር እኔ የምናገረውን ነገር ወይም ደግሞ እኔ እንደዚህ እንደዚህ እንትን የምላችሁ ነገር ከራሴ መረዳት ነው። Okay፣ እኔ በተረዳሁት አቅም ነው። ትናንትና የኔ መረዳትና ዛሬ የኔ መረዳት፣ ነገ የኔ መረዳት በጣም የተለያዩ ነገሮች ናቸው። Okay ተረዱ። በእኔ መረዳት አቅም ነው። እና ደግሞ አንድ ነገር እንትን ስትሉ ማለት ነው ምንድን ነው እሱ የሚባለው፣ አንድ ነገር ስታዩ ማለት ነው እናንተን ካልጠቀማችሁ ሌላ ሰው አይጠቅምም ማለት አይደለም። Okay፣ አንተ ፖድካስት አታይም ማለት ሌላ ሰውም አያይም ማለት ነው። I know በጣም ብዙዎቻችሁ ፖድካስት እንደማታዩ እርግጠኛ ነኝ። ምን ይላል መሰላችሁ? ጠቢቡ ሰለሞን ነው I think ምሳሌ ላይ መሰለኝ፣ ጥበብ በመንገድ ላይ ትጮኻለች፣ ድምጿንም እየሰማች ትጮኻለች፣ የሚሰማትም የለም አያስተውላትም። እንደዛ የሚባል ነገር አለና ምናልባት that guys የገባው ይገባዋል። እና እንደዛ ነው። እና recommend ማደርጋችሁ የሚያዳምጥ ሰው ስላለ ነው። Okay፣ ለራስ ብቻ ተጠቅሞ ዝም ማለት ነው shame ነው፣ እንትን አይልም።